ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ በሚዲያው ላይ እጅግ በጣም አነጋጋሪ ሆኖ የዋለው የመምህር የወንድማችን የመምህር ሄኖክ ኃይሌ ሰርግ በተመለከተ በየሚዲያው ላይ ሁሉ ደስ በሚል ሁኔታ እጅግ ድምቅ ብሎ እያየነው ነበረ። እንኳን ደስ አለክ ብለናል። እኛም እህታችን ሳምራዊት ደመቀም እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ ብለናል። እንግዲህ ወንድማችን ሄኖክ ኃይሌ እጅግ በጣም ተወዳጅና ተቀባይነት ያለው መምህር መሆኑም ይታወቃል። የተለያዩ መጽሐፎችንም እየጻፈ በኦሮምኛም በአማርኛም በእንግሊዝኛም ቋንቋ ተተርጉመው ለአንባቢያን ግልጽና ግልጽ ሆነው ደርሰው እጅግ ተቀባይነትን አግኝተዋል ማለት ነው። በተለያየ ስብከቱና በትሁትነቱ የምናውቀው እጅግ በጣም ተወዳጅ መምህር እንደሆነ እናውቃለን። ዛሬ ደግሞ ደስ በሚል ሁኔታ በጎዳና ሻወር ላይ ሰርጉን ሲያከብር እያየን በጣም ደስ ነው ያለን እና ስለመቤታችን የምትናገረው ነገር ምን አለክ ተብሎ የሆነ ሰዓት ላይ ተጠይቆ ነበረ። እኔ ካሜራ ፊት ልታስለቅሱኝ ካልሆነ ስለመቤታችን ይሄንን ብዬ መናገር ይከብደኛል፣ አልችልም፣ ቃላት ያጥረኛል ነው ያለው። እጅግ በጣም ተወዳጅና ሰው አክባሪ ሰው ካፉ እንኳን የሚወጣው ነገር ምን እንደሆነ ስናይና ስንማር ስናዳምጥ የሁላችንንም ልቦና ስብር አድርጎ የሚገባ ትምህርት አስተማሪ መሆኑ ይታወቃል። ይህ ወንድማችን ጋብቻው የአብርሃምና የሳራ እንዲሆንለት የሁላችንም ምኞት ነው። እግዚአብሔር አምላክ በሰርጋቸው ላይ ተገኝቶ በሰርጋቸው ላይ ከፊት ለፊታቸው ቀድሞ መንገዳቸውን ሁሉ እንዳስተካከልላቸው እርግጠኛ ነን። እግዚአብሔር አምላክ ለሁላችንም ቢሆን እንደዚህ አይነት ለኦርቶዶክሳውያን ለወንዶችም ለሴቶችም የኦርቶዶክስ እምነት ተከታይ ለሆናችሁ ሁሉ እኔ የምመኝላችሁ ልክ እንደዚህ አይነት ነው። እንደራሴ እግዚአብሔር አምላክ ከተለያየ ከክፋት፣ ከተንኮል፣ ከሸር፣ ከምቀኝነትና ከእንደዚህ አይነት ካስጠሊ ነገር ሰውሮን ጥሩ ነገር እንዲያበቃን እመኛለሁ። ሳምራዊት ደመቀ ባለቤቱ የሆነችው በአዲስ አበባ ዩኒቨርሲቲ መምህር ናት። እሷም በ mechanical engineering ተመርቃለች፣ ቲያትርም ተምራለች እና በጥሩ ቤተሰብ ታንጻ ያደገች እና እንደዚህ ስትታይም እርግት ያለች አይነት ልጅ ናት። እግዚአብሔር አምላክ መቼም እና ምንጊዜም ከፊት ለፊትሽ ይቅደምልሽ፣ እንኳን ለዚህ ያበቃሽ ብያለሁ። ትውውቃቸውም ለረጅም ጊዜ ቆይቶ እሷ ገና ተማሪ ሳለች ተዋውቀው እሱም በስራ ላይ ለረጅም ዓመት ቆይቶ እሷን በመምህርነቷ እያስተማረች እዚህ ደርሳለች ማለት ነው። ከተማሪነቷ ጀምራ አብሯት በነበረ ሰው ፍቅራቸው እስከዚህ ድረስ ጸንቶ የኖረ አሁን እንደምናየው ቶሎ ተጀምሮ ቶሎ የሚያልቅ ነገር ሳይኖርበት የእግዚአብሔርን ቃል በስነ ስርዓት ስለሚያውቁና በቤተሰቦቻቸውም ታንጸው ስላደጉና በቤተ ክርስቲያንም ስላደጉ ከልጅነታቸው ጀምሮ የነበረውን ፍቅር ለዚህ ሰዓት አቆይተውት ዛሬ እንደዚህ አምሮባቸውና ደምቀው ለሰርጋቸው ያበቃቸው መድኃኔዓለም እግዚአብሔር አምላክ ጥሩ ነገር ስናስብና ጥሩ ነገር ስንሰራ መጨረሻችንም ጥሩ እንደሚሆን ከነዚህ ልጆች ላይ መማር ችያለሁ።